አንበሳ ምስለ መስኮት ወይም ቴሌቪዥን ተከታታዮች፣ በክፍል 2 ተመልሼ መጥቻለሁኝ። በዚህ ሳምንት እንግዲህ ከባለፈው ሳምንት የቀጠለው ክፍል 2 ፕሮግራማችን ይቀጥላል ማለት ነው። ስለ ሴቶች ሰምተው የማያውቋቸውን አስደማሚና አስገራሚ እውነታዎች ሳይንሳዊና ስነ ልቦና ባለሙያዎች የተሰጡትን ይዤላችሁ ቀርቤያለሁ። ቪዲዮ እንደምትወዱት ተስፋ አደርጋለሁ። አዲስ ከሆናችሁ subscribe አድርጉ። ቪዲዮ like በማድረግ እንጀምራለን። ቀጥታ ወደ ክፍል 2 ቪዲዮ እንገባለን። ስለ ሴቶች ሰምተው የማያውቋቸው አስገራሚ እውነቶች። 61፣ ከቤት ስትወጣ ሁሌም ቆም ብለህ ፍቅረኛህን እቅፍ አድርገህ ሳም አድርጋት፣ ቀኑን ሙሉ ታስታውሳለች። 62፣ ሴቶች ሁሌም ቆንጆና ልዩ ሆነው መታየትን ይወዳሉ። 63፣ ሴቶች ሁሌም ነፃ መሆንን ይፈልጋሉ። ሆኖም ግን ለሁሉም ነገር ወንዶች ሲከፍሉ ደስ ይላቸዋል። 64፣ Professional ሯጭ ወይም ስፖርተኛ ካልሆንክ በማንኛውም ስፖርት ጥሩ ብትሆን ለሴቶች ብዙም ግድ አይሰጣቸውም። 65፣ ሴት ልጅ የደከማት ከመሰለች በእውነት ደክሟታል ማለት ስለሆነ መድከሟን እንድታውቅ ማድረግ አያስፈልግም። 66፣ ወንድ ልጅ ሙሉ ልብስ ወይም ሱፍ አድርጎ ሲታይ የሴትን ልብ ማስደነቁና ማማለሉ እርግጥ ነው። 67፣ ሴት ልጅ በፍቅር ልቧ ከተሰበረ ወይም በፍቅር ከተጎዳች ከ3 ዓመታት በኋላ እንኳን ስሜቱን መርሳት አትችልም። 68፣ ሴት ልጅ የፈለገ ብትወድህ ስራ ከሌለህ ምንም ፋይዳ የለውም። 69፣ ሴት ልጅ ከመጥፎ ጸባይ ለማረም ስለ መጥፎ ባህሪዋ መንገር በጣም አስከፊው የማረሚያ መንገድ ነው። 70፣ ሴቶች ልዩ ነገር መስማት ይወዳሉ። ስለ ፍቅረኛ የሆነ ልዩ ነገር መናገር በደፈናው በጣም ቆንጆ ነሽ ከማለት ይሻላል። 71፣ ሴቶች በራስ መተማመን ያለውን ወንድ እንጂ ትዕቢተኛ ወይም ኩራተኛ ወንድን አይወዱም። 72፣ ሴቶች ጓደኞቻቸውን ማማት ቢወዱም አንተ ግን እነሱን መቀላቀል የለብህም። 73፣ ለፍቅረኛ ጠዋት ላይ ቁርስና ቡና አዘጋጅተህ አቅርብላት። ምናልባት ፍቅረኛ እስከ ዘላለሙ ልታፈቅር ትችላለች። 74፣ በጣም በሚሸትና ንጽህና በሌለው ቦታ ፍቅረኛ ሻወር እንድትጠቀም ወይም ሰውነቷ እንድትታጠብ ካደረግክ የፍቅር ግንኙነታችሁን ገደል ከተትከው ማለት ነው። 75፣ ፍቅረኛ ምንም ያህል ጊዜ ጓደኛዋ በጣም ቆንጆ ስለመሆኗ ብትጠይቅህ መቼም ቢሆን ጓደኛዋ ከእሷ የበለጠ በጣም ቆንጆ ስለመሆኗ እንዳታምን ወይም እንዳትናገር። 76፣ በእግር ጉዞ ወቅት ሴት ልጅ ከእጅ ጋር ከተጋጨች እጇን እንድትይዛ ትፈልጋለች ማለት ነው። 77፣ ሴት ልጅ ከአንተ ውጪ መኖር እንደማትችል ከነገረችህ አንተ የእሷ የወደፊቱ ተስፋ እንደሆንክ አእምሮዋን አሳምናለች ማለት ነው። 78፣ ፍቅረኛ ከአንተ ረጅም ብትሆንና ረዘም ያለ ጫማ ብትለብስ ምንም አይነት የሚያስቀይም አስተያየት ከመስጠት ተቆጠብ። 79፣ ፍቅረኛ ምን ያህል ወይም ትንሽ ምግብ ስለመመገቧ ምንም አይነት አስተያየት እንዳትሰጥ። 80፣ ሴቶች ለማንኛውም ፕሮግራም ዝግጁ ለመሆን ረጅም ጊዜን ይወስዳሉ። ምክንያቱም ጥሩ ልብስ መልበስና አምረው መታየት ስለሚወዱ ሲሆን ስለ አለባበሳቸው የሆነ ጥሩ ነገር አስተያየት ሲሰጣቸውም ይወዳሉ። 81፣ አንዳንዴ ሴቶች ለብቻቸው መሆን ይፈልጋሉ፣ ግን ከአንተ ጋር የሚያገናኘው ምንም ነገር የለም። 82፣ ብዙ ሴቶች ጆሮ ላይ የድምፅ ማዳመጫ የሚያደርግ ወንድ መድኃኒት ሻጭ መስሎ ነው የሚታያቸው። 83፣ ሴቶች በጩኸት ለሚላከፉ የግንባታ ሰራተኞች ምንም አይነት መልስ አይሰጡም። 84፣ ፍቅረኛ ከጓደኛዋ ጋር በመነጋገር ላይ ያሉ ከመሰለ በእርግጥም ጨዋታቸውን ለማቋረጥ ትክክለኛው ጊዜ አይደለም። 85፣ ሴት ልጅ ማስቲካ ከጋበዘች በኋላ ላይ ልትስምህ ፈልጋለች ማለት ነው። ስለዚህ አፌ ስለሚሸት ነው ብለህ በፍጹም እንደ ስድብ እንዳትቆጥረው፣ ማስቲካውን ተቀበላትና አመንዥገው። 86፣ ሴቶች ጫማቸው ከቦርሳቸው ጋር አብሮ ስላለመሄዱ ይጨነቃሉ። 87፣ ሴቶች ለእናትህ ስለምታደርገው እንክብካቤ ብዙም ትኩረት አይሰጡም። 88፣ ሴቶች ከሚሰጣቸው ስጦታ ጋር ሁሌም የሚያምርና ስሜትን የሚገልጽ post card ሲሰጣቸው ይወዳሉ። 89። ፍቅረኛ ከሌሎች ወንዶች ጋር ስትነጋገር ተደፈርኩ የሚል ስሜት እንዳይሰማ፣ የምትታመን ጥሩ ሴት በእጅህ እስካለች ምንም የሚያሳስብ ነገር የለም። 90። ሌላ ወንድ ስላደረገው ጥሩ የሆነ ነገር ፍቅረኛ ከነገረችህ አንተም ለእሷ ያንን ነገር እንድታደርግላት ትፈልጋለች ማለት ነው። 91። ፍቅረኛ ቆንጆ ስለመሆኗ መናገርህን አትርሳ። በእያንዳንዷ ቅጽበት የፍቅረኛን ስሜትና mood ከፍ የማድረግ ኃይል አለውና። 92። ሴቶች የወንድ ጓደኛቸው ስለሚያስበው ነገር ሁሌም ማወቅ ይፈልጋሉ። 93። ሴትን ልጅ አብራ እንድትዝናና በጽሁፍ መልእክት ፈጽሞ እንዳትጠይቅ። ሁሌም ቢሆን በአካል አግኝተህ ጠይቃት። 94። ሚስትህ እንኳን ብትሆን ፍቅረኛ እንደሆነች አድርገህ ማሰብህን ሁሌም እንዳትረሳ። 95። ሴቶች ተጠራጣሪና ውሳኔ መወሰን የማይችል ወንድ በፍጹም አይወዱም። 96። ሴቶች በጣም ብዙ ቦርሳዎችና ጥንድ ጫማዎች ባለቤት እንደመሆን የሚያስደስታቸው ነገር የለም። 97። ሴቶች ስጦታ የተገዛበትን ደረሰኝ ቀኑንና ሰዓቱን ጨምሮ በደንብ ያያሉ። ምክንያቱም ስጦታውን የሚሰጣቸው ሰው ወይም ፍቅረኛቸው ምን ያህል አስቀድሞ እንደተዘጋጀበት ለማወቅ ስለሚፈልጉ ነው። 98። ፍቅረኛ የምታወራህን ነገር በትክክል ሳትሰማ እንደሰማት አድርገህ እንዳታስመስል። በፍጹም ይህን ጨዋታ አታሸንፈውምና። 99። የአሜሪካ ሴቶች በአንድ ቀን ውስጥ በአማካይ 55 ደቂቃዎችን ለመታጠብ፣ ለመልበስና ለመዋብ ያጠፋሉ። 100። ጥናቶች እንደሚያመለክቱት ጋብቻ ከፈቱ ወንዶች ይልቅ ጋብቻ የፈቱ ሴቶች አዲስ የፍቅር ግንኙነት ለመጀመር ይቸገራሉ። 101። የፍቅር ልቦለዶችን የሚያነቡ ሴቶች ከማያነቡ ሴቶች በ74% የበለጠ የፍቅር ግንኙነትና ጨዋታ ለፍቅር አጋሮቻቸው መስጠት ይችላሉ። 102። ከዓለማችን ሴቶች መካከል አንድ ከአራት ሊደርስ የሚችል የ diamond ወይም አልማዝ ፈርጥ ወይም ጌጥ ለመልበስ የታደሉት ከ1% በታች የሚሆኑ ሴቶች ናቸው። 103። ሴቶች ከወንዶች የበለጠ ፈገግ ይላሉ፣ ደስተኛም ናቸው። 104። በዓለማችን ላይ 96% የሚሆነው ሻማ የሚገዛው በሴቶች ነው። 105። ሴቶች በአማካይ 7 ዓመታትን ከወንዶች በበለጠ ይኖራሉ። 106። በዓለማችን ላይ 41% የሚሆኑ ሴቶች በቀን ሶስት ጊዜ ኮስሞቲክስ ወይም የመዋቢያ ዕቃዎችን ይጠቀማሉ። የተወደዳችሁ የአንበሳ ምስለ መስኮት ተከታታዮች፣ እንግዲህ በ2 ሳምንት ያየነው የሴቶች እውነታዎች ሳይንሳዊና ስነ ልቦናዊ እውነታዎች እንዳሰናል። እንደተማራችሁበትና እንደተደመማችሁበት ተስፋ አረጋለሁኝ። በሚቀጥለው ሳምንት ደግሞ ስለ ወንዶች የማናውቃቸውን አስገራሚ እውነታዎች ይዤ እመጣለሁኝ። ቪዲዮ like ማድረጋችሁና subscribe ማድረጋችሁ እንዳትረሱ። መልካም ጊዜ። ቻው።